ምን ያደርጋል? ይቻለዋል ተብሎ ተጽፏል። እምነት ካላችሁ፣ እግዚአብሔርን መታመን ካወቃችሁ፣ የማታሸንፉት፣ የማንለውጠው፣ የማንደርስበት ምንም ክልል የለም። እንዲያውም limitless ነው፣ ገደብ የለውም። ገደቡ የእኛ እምነት ነው እንጂ የምንደርስበት ነገር ምንም የለም። ስለዚህ ነገሮች በሚታይ ደረጃ፣ sense በምታደርጉት በእውቀት ደረጃ በፊታችን የለም ማለት አልቅሱ ማለት አይደለም። ለሚያምን ሰው ሁሉ ነገር ይቻላል ከተባለ እምነት ካላችሁ ተራራን ማፍረስ ትችላላችሁ። እምነት ካላችሁ ከድህነት ወደ ብልጽግና መምጣት ትችላላችሁ። እምነት ካላችሁ ከህመም ወደ ጤንነት መሻገር ትችላላችሁ። ምንም ነገር የሚያቅተን ነገር የለም። ምንም። ስለዚህ ህይወታችሁ ላይ እምነትን ደግሞ በምንም አይነት ለመኪያቶ እንኳን ዋጋ ለመክፈል አያስፈልጋችሁ። እምነት የሚመጣው ከማን ነው? ከእግዚአብሔር ቃል። እግዚአብሔር ቃል ማለት እግዚአብሔር አባታችን ስለኛ ያለውን ፍቅር የሚገልጥልን፣ ምን ያህል care እንዳለው፣ ምን ያህል protection እንዳለው፣ ምን ያህል እንደሚያስብልህ፣ ምን ያህል ላንተ ያለውን ሀሳብ ስትማር፣ ስትገነዘብ፣ ቁጭ ብለህ ከእግዚአብሔር ስትማር እምነትን build ታደርጋለህ። መተማመንን በልብህ ታስቀምጣለህ። ከዛ መተማመኑን በልብህ ከፈጸምክ በኋላ ብድግ ብለህ ተራራን ማናገር ትጀምራለህ። ለተራራ ማልቀስ ትተህ ተራራን ማውራት ትጀምራለህ። ዘርበል ማለት ትጀምራለህ። አሁን ግን ተራራን ውስጥ እግዚአብሔር ያስገባልህን እውነተኛው ነውን ነገር ሳንማር፣ ሳንገነባ፣ አይናችንን ገልጠን ካየን ተራራው ይሰብከናል። በየቀኑና በየሰዓቱ ኃይለኛ ስብከት ይሰብከናል። አጠፋል፣ የፈለገውን ነገር አደርስብሃለሁ እያለ ይነግረናል። ለምን? እሱም ድምፅ አለው። ከዛ ሰዎች ተራራውን እየሰሙ ይጸልያሉ። ጌታ ሆይ እንዲህ ልሆን እኮ ነው፣ ጌታ ሆይ ግን ለዚህ ተራራን እየሰሙ መጸለይ ማለት ለእግዚአብሔር ሪፖርት ማቅረብ ነው። እግዚአብሔር የሚጠብቀው ተራራውን ምን እንድታደርግ ነው? እንድትናገረው ነው። ተራራውን ለመናገር ግን መረጋጋት ያስፈልጋል። Stable የሆነ ራስን የምትገነባበት spiritual insight ብርሃን ውስጥ መግባት አለባቸው። በጣም ቀላል ነው። ራሳችንን ሳንሰራ፣ ራሳችንን በውስጣችን እግዚአብሔር በልባችን የተናገረውን ነገር ልባችን ሳንገነባ አይናችን ተገልጦ ተራራን ካየን ሽሽና ሩጥ፣ ጥፋ ብለህ ከዛ ቋንቋህም ይቀየርና የተራራውን influence ማውራት ትጀምራለህ። የእኔ ችግር በደንብ እኮ ምክንያቱ እኮ እውነት ነው። ሰው እኮ ያለ ምክንያት አይደለም የሚቸገረው። ልቸገር ብሎ ፈጥሮ አይደለም ማለት ነው። ችግር እውነት ነው፣ የሚዳሰስ ነው። ህመም የሚዳሰስ ነው። እጥረት ማጣት የሚዳሰስ ነው። ሁሉ ነገር የሚዳሰሱ ናቸው። የሚዳሰሱ ነገሮችን ግን በእምነት ማሸነፍ ይቻላል ብሎ ነው ያስተማረን። ዳሰው፣ ያዘው አጠገብ። አብርሃም 100 ዓመት ያለ መውለድ መካን የሆነች ሽምግልና ይዟል። ይሄ የሚታይ የሚጨበጥ scientific problem ነው። Proved የሆነ problem ግን ምንድን ነው? ለሚያምን ለሱ ምን ያደርገዋል ማለት ነው። በዛ ኤጅም የሚያምር ልጅ መውለድ ይቻላል። እኛ የምናስተምራችሁ እንደሱ ነው። ብዙውን ጊዜ ሰዎች እንዴ ስራ ነው እንጂ ለፍቶ የምን እምነት ነው የምትለኝ፣ ስራም ራሱ ሰርቼ ባረካለሁ ስላልክ ነው፣ ስላመንክ የምትሰራው ራሱ የእምነት ውጤት ነው። ስለዚህ እንደ እምነት ይሁንልህ። ላብን ጠፍ አድርገህ መብላት ነው ይችላል ማለት ነው። ማንም ሰው ያምነውን ነገር ነው ሁል ጊዜ walk የሚያደርገው። ስለዚህ ዛሬ እኔ እናንተ በእምነት ተራራን መጣል ከተማርክና ልቡ ውስጥ ከገባ ቀላል ነው። ስለዚህ ነው ኢየሱስ ክርስቶስ በለሲቷን አድርቆ ከሄደ በኋላ ተደንቀውና ተገርመው መጥተው በለሲቱ እኮ አደረቀች ይላል። ሰው ስሙ እኮ እኔን አደንቃችሁ ልታጨበጭቡ አይደለም ማለት። ማንም ሰው፣ ማንም ሰው፣ ማንም ሰው በዛ አይቶ ላላቸውም አሁንም ላሉት ለሄብሮን church ም ገና ለሚወለዱ ሰዎች ማንም ሰው በልቡ አምኖ ይሄንን ተራራ ተነቀል ቢለው ምን ያደርግለታል? ግን መጀመሪያ ተራራን ችግርን ያለ ውስጥ ሳትገና ብላ ብትል 4 ቀን ትናገራለህ። ከዛ እንዳንተ የሚያለቅስ ሰው የለም። ሞከርኩኝ፣ ጸለይኩኝ። ጌታ ኢየሱስ ያስተማረውን ነገር መጀመሪያ ማንም በልቡ ምንድን ነው ባይጠራጠር አይደለ ቢያምን believe ቢያደርግ ይሄንን ተራራ እንደምትበልጠው ከእግዚአብሔር ሳትማር ይህንን እምነት build ሳታረግ መናገር የለብህም። ስለዚህ የመጀመሪያ መስማት የሚባለው ነገር ይቀድማል። ዛሬ ላስተምራችሁ የመጣሁት ስለዚህ አይደለም። እንዴ note የት ሄደ? ግን እምነቱ ከዚህ ጋር የሚሄደው እችን note የጻፍኳት ትናንትና እዛ ማዕከል ለ church ኣችን ቦታ ለማስ እንዲሆነ ጉዳይ ነበረ። ሲሄድ ቁጭ እላለሁ፣ መጽሐፍ ይዤ እሄዳለሁ። ደስ ይለኛል፣ አነባለሁ። Case ኦችን ቀድሞ ሲሄድም ዝም ብዬ በ case ኡ ሳይሆን የራሴን environment እንትን ዓለም ይዤ ነው የሚሄደው ማለት ነው። እና ቁጭ ብዬ እንደ library ነው የምጠቀመው። ውሃ አዝዤ ቁጭ እንዲያልክ ፍርሃትን ማሸነፍ የሚል word ገባብኝ። ይሄ ነው አርስቱ ማለት ነው። ከዛ እንደዚህ ጽፌዋለሁ ማለት ነው። ስለዚህ ከዚህ አድርጌ ጥቅሶችንም አደርግላችኋለሁ። ይሄ አብሮ ከእሱ ጋር የሚሄድ ነው ስለሚሄድ ማለት ነው። ፍርሃትን ምን ማድረግ አዎ አይደለም፣ ፍርሃትን መጋፈጥ፣ sorry፣ ፍርሃትን ምን ማድረግ? እስኪ ፍርሃትን መጋፈጥ በሉ። እስኪ ፍርሃትን መጋፈጥ በሉ። ሁላችሁም ጠይቃችሁ አሁን በጣም መሸሽ መቅረት የምትፈልገው ነገር በጣም ከምትጓጓለት ቦታ ላይ ነው። የምትፈልገውን የምትናፍቀውን አስፈላጊ ነው የምትለውን ስፍራዎች ሁሉ ሰዎች የዛ ቦታ ላይ አጣዋለው lose አድርጓል የሚል ፍርሃት ስላላቸው መሄድ አይፈልጉም፣ መሸሽ ይፈልጋሉ። ለምን? በጣም አስፈላጊ ስለሆነ ከነሱ ይልቅ ሰው ቢሄድላቸው ይመርጣላቸው። ከነሱ ይልቅ ሌላ አማላጅ ቢልኩ ይሻላቸው። ለምን? ያንን መጋፈጥ risk ነው። ለዚህ ያንን ዜና መስማት አልፈልግም። ለዚህ ነው ሰዎች ተፈትነው ፈተናን መቀበል የፈተና ቀን የመልስ ቀን ይቀራሉ። ለምን? መውደቅን ማየት አይፈልጉም። ከዛም ነው እንደዚህ። ስለዚህ ዛሬ ግን አጋፍጣችኋለሁ። እዛው ደጁ ጋር ሄጄ አደርሳችኋለሁ ማለት ነው። እናንተ ስትሄዱ የሚከፈት ነገር ስላለ ማለት ነው። ስለዚህ ፍርሃትን መጋፈጥ ያስፈልጋል። አሁን ሰዎች እንዲፈሩ የሚያደርጋቸው፣ ፍርሃትን እንዲጸንሱ የሚያደርጋቸው ምንጭ አለው። የመጀመሪያው ምንጩን ማወቅ አለብን። ፍርሃትን fear የሚባለውን ነገር impart እንድናደርግ፣ feel እንድናደርግ፣ ይህን ሀሳብ እንድናስብ፣ ይህንን አይነት ሀሳብ እንዲጸነስብን የሚያደርገን ምንጭ አለው፣ source አለው፣ መነሻ አለው። ዝም ብሎ አይደለም። የፍርሃት ምንጭ ሰይጣን ነው፣ enemy ነው። ለምንድን ነው? ለምን ብቸኛ weapon ኑ ብቸኛ መሳሪያው ሰዎችን ምን ማድረግ ብቻ ነው ማለት ነው፣ ማስፈራራት ነው። የፍርሃት ምንጭ ነው። ፍርሃትን ነው release የሚያደርገው። ፍርሃትን release የሚያደርገው በጉልበት ስለሌለው ማድረግ ስለማይችል እኛን በፍርሃት bind ማድረግ የሚችለው ብቸኛው weapon መሳሪያው እሱ ነው። ጉልበት ቢኖረው ሳይፎክርብህ መቶ ጠምዞ ይይዛል። ሰፈር ውስጥ የማይደባደቡ ልጆች አይታችኋል። አቅም የላቸው ሰዎች የመጀመሪያ ጨረር ነው የሚለቁት። እንዳትጠጋው አንገትህን ምናምን ነው የሚለው። ለምንድን ነው? በጣም ካላወራ ከመጣ ችግር ስለሆነ፣ ስለዚህ ምን ያደርጋል ማለት ነው? እኔ አባቴ ጀነራል ነው፣ ፈንጂ አለኝ፣ እኔም ዋና ምናምን ነው ማለት ነው። ከመጣ ግን የሚሮጠው እሱ ነው ማለት ነው። ግን የሚያሸንፍ በውስጡ ማድረግ የሚችለውን ነገር የሚያውቅ ሰው ፈጽሞ ራሱ አሸንፋለሁ ብሎ አይናገርም። እንዳታመልጠው ጸጥ ነው የሚለው። ራሱ የሚያሳይ ራሱ እንደምንድን ነው? እንደ ደካማ ነው የሚያሳይ። ለምን በላው ካልከ ትበርልበታለህ። ስለዚህ ምንድን ነው አቅሙ ስለሌለው እኔ እናንተን ዛሬ ከሆን ነው ከምንፈልገው ህይወቶች ሁሉ ጠምዝዞ ማስቀረት የሚችል ምንም አይነት right አቅምም ስልጣንም ስለሌለው እኔ እናንተን ያስፈራራናል። የሚያስፈራራበት ብቸኛ ምክንያቱ ደግሞ ምንድን ነው ሲባል አንደኛ ሁሉን ነገር ራሳችን ወስነን ከምንፈልገው ነገር እንድንቆም ለማድረግ ነው። አንተ በፍርሃት ምክንያት አንተ ላይ ራስህ እንድትወስን። ለምን እግዚአብሔር ካሰበልክ አንተም ከሚጠቅምህ ነገሮች ሁሉ ማስቀረት መከለል አይችልም። ስለዚህ የሚያስፈራራክ ፍርሃትን የሚነግርህ ፍርሃትን release የሚያደርገው ያንን ፍርሃት ትጸንስና በዚህ ፍርሃት ቆመህ አንተ ለራስህ የማይገባህን ነገር ምን እንድታደርግ እንድትወስን ማድረግ ነው። እንድትወስን ማድረግ ነው። ሁለተኛ በራሳችሁ ውሳኔ ነገሮችን እንድትተው ማድረግ ነው ብያለሁ ሀሳቡ። በራሳችሁ no አይቻልም፣ በቃ no ብላችሁ ራሳችሁ ካልወሰናችሁ በስተቀር እንደማትቀሩ ያውቃል፣ እንደምትቀሩ ያውቃል። ለምን በጉልበቱ ቢሆን የእናንተ ውሳኔ እያለ እንኳን መጥቶ ሊያስቆማችሁ ይችላል። ግን ምንድነው ፍርሃትን የሚያደርገው? ፍርሃትን ሰምታችሁ ከዛ በራሳችሁ ውሳኔ ነገሩን እንድታደርጉት እንድታቋርጡት። ከዛ ደግሞ ሌላ ደግሞ እግዚአብሔር ያሰበላችሁን አቅጣጫ safe እንዳልሆነ በማሳየት አቅጣጫ ምን እንዳደረጉ እንድትቀይሩ ማድረግ ነው። እግዚአብሔር ትሆናላችሁ፣ ትሳካላችሁ፣ ይሄ ነው የሚጠቅመው ብሎ የነገራችሁን የእውነት የራሳችሁን መልካም ፍጻሜውን በራሳችሁ drop እንድታደርጉ ፈጽሞ የሚያስኬድ መንገድ አለ። አለት ነው፣ ተራራ ነው፣ ውሃ ነው። ማስኬድ አይቻልም፣ መግባት አይቻልም፣ መሆን አይቻልም፣ መውረስ አልችልም፣ በፍጹም አይቻልም። ለምን የማይቻል ነገር ነው ብሎ አሳይቶ በአይምሯችሁ ቀላል የሆነውን መንገድ ምን እንድታደርጉ እንድትመርጡ ማድረግ ነው። መሸሽ ምንም እውቀት አያስፈልግም። ቁልቁለት ስለሆነ እየተንደረደርክ ምን ማድረግ ብቻ ነው፣ መውረድ ብቻ ነው። ለዚህ ነው ማልቀስ በጣም ቀላል ስለሆነ ብዙ ሰው የሚያለቅሰው። ወይኔ ብሎ ተስፋ መቁረጥ ምንም ትምህርት አያስፈልገው። ያለ ኮርስ ማልቀስ ትችላለህ። ግን ታላቁን ህይወት ለመኖር ግን ካስፈለገህ በደንብ እውነትን መማር ያስፈልጋል። ስለዚህ የመጀመሪያው ነገር ራሳችን ካልወሰንን ራሳችን ካልጣለው በስተቀር ነገሮች ከኛ እንደማይወሰዱ ያውቃል። ስለዚህ በፍርሃት ምክንያት አንተው ራስህ ነገርን ምን እንድታደርገው እንድትጥለው drop እንድታደርገው ማድረግ ነው። ሌላው እንዳልኳችሁ አቅጣጫን ምን ማድረግ ነው? ማሳት። ሶስተኛው ፍርሃት ሲመጣ ፍርሃት ሁል ጊዜ ጥሩ ፍጻሜ አይደለም። ራሱ የምትሰሙት ነገር ከምታምኑትና ከምትፈልጉት ነገር ተቃራኒ የሆነ information ነው አይደል? ስለዚህ ግምታችሁ፣ እይታችሁ worst የሆነውን ነገር ብቻ እንዲሆን ያደርጋል። ስለዚህ vision ኣችሁም ይበላሻል፣ ቋንቋችሁም ይበላሻል። እይታችሁና ቋንቋችሁ ከተበላሸ የምትስቡት ያንን ነው ማለት ነው። ወደ እናንተ የምታመጡት እሱ ነው። ስለዚህ ቋንቋችሁና vision ኣችሁን ያበላሸዋል። ስትሞቱ፣ ስትከስሩ፣ ስትታመም፣ ስትወድቅ እንድታይ ያደርጋል። ስለዚህ ያንን ነገር ሁሌ ስለምታይ ጠዋትና ማታ ስታይ ሁል ጊዜ በልባችን የቆየ ነገር ደግሞ ፍሬ ማፍራቱ መራራ ስር አረ የሚለው በቅሎ ነው የሚለው የሚበቅል ነገር seed አለው ማለት ነው። ስለዚህ ጠላት የሚዘራው ምንድነው? ያን seed ምን እንድታደርገው ማለት ነው፣ እየባነንክ እንድታስበው ሳያቋርጥ ያሰማል። ይህ ሁሉን device ወይም strategy ውን weapon ኑን ሁሉን የሚሰራው በእጁ ሳይሆን በእኛው ልብና በእኛ አእምሮ ውስጥ ነው። ስለዚህ የቀረሁት በራሴ ውሳኔ ነው እንጂ በጠላት አይደለም። ጠላት መጥቶ ማንም በር የዘጋበት ሰው የለም። Bible ይሄን ያስተምራል። አትሄዱም ብሎ ያደረገው አንዳች ነገር የለም። ይዋሻል፣ ሰው ያምናል፣ ተራራን ይፈጥራል። እግዚአብሔር መጥቶ ተራራ እንዳልሆነ ይነግራቸዋል። ለምሳሌ ባህሩን ተሻግሮ ሲባል በቃ ባህሩ አይቻልም ምናምን ይናገሩ። ሙሴ ወይ አንድ ነቢይ ይነሳና ባህሩ እኮ ይከፈላል ብሎ ያስተምራቸዋል። Enlightened የሆነ ሰው ባህሩን ከፍሎ ያስረዳቸዋል። ስለዚህ የማይቻለው ነገር ሁሉ የሆነው ከውሸት ሰምተን ነው። ስለዚህ ሌላ እዚህ ጋር ይህንን ካደረገን እንድንፈራ የሚያደርገን ሁለት ነገር በማዛባት ነው። ደግሞ ልንገራችሁ ሰዎች እንዲፈሩ፣ አንደኛ ስለ ራሳችንና ስለ እግዚአብሔር እውቀት እንዳይኖረን በማድረግ ስለ አባታችን ሰው ስለ አባቱ ካልሰማ፣ አባቱ ምን ለሱ እንዳለው ሀሳብ ካላወቀ፣ ስለ ገንዘብ ልታውቁ ትችላላችሁ፣ ስለ ስራ ልታውቁ ትችላላችሁ፣ ስለ አገር፣ ስለ ሚስት፣ ስለ ልጅ ታውቁታላችሁ። ግን የእግዚአብሔር ፍቅር ፍቅሩን አውቃለሁ፣ በፍቅሩ ምን አደርጋለሁ? እታመናለሁ። Love, divine የሆነው love ይሄ ለልጅ፣ ለሚስት፣ ለአንተ፣ ለእያንዳንዱ ለየግል ህይወታችን ያስፈልጋል።
በ church ውስጥ ካለው ወስደ በግል ህይወት እግዚአብሔር ሽናል የሆነው ከምክንያት በላይ የሆነውን ፍቅር ሰው ማወቅ አለበት። ይህንን feel አረከው አላረከው የሚጸና ፍቅር ነው። ለምሳሌ አሁን ልጄ እዛ ጋር አለ። በቃ ምንም የማደርገው ነገር የለም። በቃ አባት በሚለው ነገር ይህንን feeling አለው። ይሄ መንፈስ አለው። የምፈራረመው ነገር የለም፣ የማደርገው ነገር የለም። በየሰዓቱ ጧት ጧት ሳሌም እወድሃለሁ ብዬ አልናገረውም። በቃ በዚህ የአባትነት ፍቅር ውስጥ አለ፣ እንደሚወደድ ያውቃል። ስለዚህ walk ያደርጋል። በማታም በምንም ቦታ ላይ ኖሯል ማለት። ስለዚህ ዛሬም የእግዚአብሔር ፍቅር ጥቅስ አይደለም። የፍቅር ጥቅስ የሚባል ማጣቀሻዎች አሉ አይደል? እሱን ስላነበብክ አይደለም ማለት ነው። ልጅ እንደሆንክ እግዚአብሔር ደበረም አልደበረም የማይነጥፍ የዘላለም ምንድን ነው ፍቅር ባንተ ውስጥ እንዳለ ይህን ማወቅ አለብህ። ይሄ ደበረ በረደ አልበረደ challenge መጣ ባህር ተናወጠ፣ የሚጸና ፍቅር ባንተ ውስጥ አለ። በዘላለም ፍቅር ምን ያደርጋቸዋል? ወዶኛልና ምን አደረገኝ ማለት ነው። ስለዚህ ይሄንን ባትዘምረውም ጥቅስ ባትችልም በቃ አንተ ልጅ ነህ፣ አንቺ ልጅ ነሽ። በእግዚአብሔር በፍቅር አማካኝነት የተወለድሽ ድንቅ የእግዚአብሔር ልጆች ነን። ስለዚህ ይሄንን ጠላት አይሽረውም፣ ኑሮ አይሽረውም፣ እኔ መብላት አይሽረውም፣ መጠጣት አይሽረውም ማለት ነው። ስለዚህ ይሄንን ፍቅር በደንብ አድርጎ ስለ አባት፣ ስለዚህ ይሄንን አይነት እውቀት ያለው ጴንጤ ወይም አማኞች ስንት ናቸው? ብዙዎቻችን ይሄ እውቀት ስለሌለ ሃይማኖቱ ሊኖረን ይችላል፣ ግን ይሄንን revelation ስለማናገኝ በቃ ቻሌንጁ ምን ክርስትና እኮ ምንድን ነው ጥቅሙ? አንዳንዴ እንላለን። ምንድን ነው ጥቅሙ? እኔ እኮ ብዙ ዋጋ እየከፈልኩ ነው የምኖረው። ምንድን ነው ምናለን? አያችሁት? አሁንም መተን church ውስጥ ተቀመጠን እንጂ personal የሆነውን የእግዚአብሔርን ፍቅር ለማወቅ ራሳችን በመንፈስ ቅዱስ በመጸለይ ምን አላደረግንም ማለት ነው። አሁን ይሄ እኮ ዝም ብሎ ጥቅስ አለ። በጣም deep የሆነ understanding ነው። በጣም deep የሆነ understanding። ስለዚህ ይሄንን ፍቅር በደንብ test ካደረጋችሁ ካወቃችሁት ጳውሎስ እንዳለው ከዚህ ፍቅር ስር ሰይፍ ነው፣ ረሃብ ነው፣ ራቁትነት ነው፣ ችግር ነው፣ ችግር ተበደሩ አለ ማለት ነው። የሚመጣው ቢሆን እንኳን እንደማይለየን ምን አደርጋለሁ? ያ ማለት እኮ እየተደባደብኩኝ ጥርሴን ነክሼ አልለቅህም ማለት አይደለም። የፈለገ አይነት ችግር ከተቀበልኩበት ፍቅር አውጥተው እንዳጉረመርም አያደርጉኝም። ዘርበል በሽታ አለ ብዬ እናገራለሁ፣ ዘርበል እናገራለሁ ብሎ ችግርን ሂድ ማለት እችላለሁ። ምክንያቱም የተወደድኩበትን ፍቅር ምን አደርጋለሁ? አውቋለሁ። ስለዚህ ይሄንን ሰይፍ፣ ይሄንን ላብ፣ ይሄንን ሞት መግፋት ምን አደርጋለሁ? እችላለሁ። ይከፍላል ማለት እችላለሁ። ይሄን ማድረግ እችላለሁ። ዛሬ ይህን ፍቅር የሚያውቅ ሰው ከመቃብር ውስጥ ቆፍሮ ዛሬ መምጣት ይችላል። እኔ አምናለሁ። ዛሬም ነግራችሁ ሁላችሁ any challenge ኦችን break አድርጋችሁ ትነሳላችሁ። በመንፈስ የምላችሁ any challenge ኦችን ሰብራችሁ እናንተ ምን ታደርጋላችሁ? እስኪ ሰብሬ እወጣለሁ የሚል ሰው እጁን ያንሳ። እጁን ከፍ አድርጎ ሰብሬ እወጣለሁ። በቃ እኔ ሰብሬ እወጣለሁ። ለምን? Only የኔን እግዚአብሔር የሰጠኝ ተስፋ የእምነት ተስፋ ነው። ስለዚህ ይህንን ነገር በደንብ ማወቅ አለባችሁ። ስለዚህ እንድትፈሩ የሚያደርጋችሁ ስለ አባታችሁ wrong የሆነ መረጃ እንድታገኙ በማድረግ፣ በሃይማኖት በመተብተብ፣ ውሸት የሆነ ነገር በማስተማር ከዚህ የፍቅር እውነት እንድትጎሉ በማድረግ ፍርሃትን ያጸንሰናል። ከዛ ሁለተኛ ደግሞ ስለ ራሳችሁ ላይ ያልኳችሁ እግዚአብሔር ለአንተ ያለውን ፍጹም የሆነውን ፍቅር የሆነ ነገር ስታደርግ እንደሚተውህ፣ የሆነ ነገር ስታደርግ እንደሚወድህ አይነት ይጻፋል። ስለዚህ ሰዎች በሚጸልዩ church በመጡበት ጊዜ የተጠበቁ ይመስላቸዋል። ግን ይህንን ነገር በስጋ ማድረግ ሲያቅታቸው ደግሞ የሆነ ችግር ሲመጣ አይ ነው አይ ነው ይህ ችግር እንዴት እንደመጣ እኔ አውቀዋለሁ። ትንሽ ትንሽ ምን ሆኜ ነበር? ደከም ብዬ ነበረ። ስለዚህ እግዚአብሔር ኮርኮም እያለ ኮርኮም ብቻ ሊገልህ እኮ ይችላል እኮ፣ በር አትክፈት እንደዚህ። ሴጣን ነው እንደሚያስተምር ኮርኩም አደረገኝ አትበል። እንደዚህ አይነት ኩርኩምና የለም። እግዚአብሔር መላሽ አምላክ ነው። እግዚአብሔር የደከመውን ምን የሚያደርግ ነው? ለምን መንገዴ ከእግዚአብሔር ተሰወረ? ለምን ተውከኝ ትላለህ? አላወክም፣ አልሰማህም። እግዚአብሔር ለደካማው ብርታትን ምን ያደርጋል? አዎ፣ የተራበውን ያጠግባል። እንደዚህ አትበል፣ የለበት ምንም ነገር። ለምን እንደተቸገርኩ አትበላ። ስለዚህ ምንድን ነው አታጉረምርም። አሁንም case ኣችሁን lose መደረግ የሆነ ችግር ውስጥ መግባታችሁን ይዛችሁ በጣም ማውራት አብሶ አማኞች ችግርን ማናወራ ይመስለናል እንጂ እንደኛ ችግር የሚያወራ የለም። አንደኛ የችግር ማወሪያ አይናችን ጨፍነን የምንጸልየው ጸሎት።
ይመስላል ጸሎት አይደለ? እግዚአብሔር ሆይ ተመልከት የምሰቃየውን ስቃይ፣ በእኔ ላይ የሚነሱ ጠላቶች፣ ቤተሰብ፣ ንግዴ ላይ ቆማችሁ፣ ትዳሬ ላይ ቆማችሁ፣ መንገዴ ላይ የምታሴሩ፣ በቃ ይሄ አይንን ጨፍነህ እየጸለይክ ነው አይደለ? Confession ራሱ ችግርህን አንተ ውስጥ እየጠበጠብክ እንደ ድንጋይ hammer ማድረግ ነው። ከዛ ጸልዬ ደብሮ የምትወጣው ለዚህ ነው። ለምን እውነትን ተናግረህ አልወጣህም? አንተ እየጸለይክ ይመስለዋል አንተ። ስለዚህ እንደ ጴንጤ ብዙ የሚጸልይ ሰው ብዙ መከራ። ለዚህ ነው ሰዎች የሚጸልዩ ሰዎች ብዙ መከራ ይደርስባቸዋል የተባለው የመከራ faith ኣቸው ከፍተኛ ስለሆነ ነው። አብሶ word of God የሌለው ጸሎት መሪ ቡድን ከባድ ነው። ቁጭ ብሎ ጨለማን ነው ሲስብ የሚያድረው። በጣም ክፉ ነው። እውነት ለዚህ እንደ ፈቃዱ አንዳች ብንለምን በእግዚአብሔር ፊት ምን አለን? ድፍረት አለ። እንደ ፈቃዱ ምንድን ነው? ደካማው እኔ ምንድን ነኝ? ብርቱ ነኝ። ድሃው እኔ ምንድን ነኝ? ባለጸጋ። የታመመው እኔ ጤነኛ ነኝ። የእግዚአብሔርን እውነት እንድትጸልይ እንጂ ያንተን ስሜት እንድትጸልይ አልተጠራህም። እግዚአብሔር በዚህ መልኩ አልጠራህም። ስለዚህ ካልጸለይክ የጸሎት ትምህርት ቤት ግባና ተማር። ጸሎት ምንድን ነው? ከዛ ጸልይ። ለልጆችም እንደሱ ጌታ ሆይ ልጄ ባክ አድርጎ ጠጅ ቤት ገብቶ እንደው ጫት drug ስትለው እየጠራው ነው። በደንብ እየጠራው ነው። ስለዚህ ህይወትን እንዴት እንደምትለውጡ በደንብ ማወቅ አለባችሁ። ስለ ራሳችሁ ማውራትም ካለባችሁ እግዚአብሔር የነገራችሁ ነገር ብቻ። ማንም የሚናገር እንደ ማን ቃል ይናገር። ያ ማለት እኮ ጥቅስ ተነስቶ ዘኍልቍ መጽሐፍ ቅዱስ ይናገር። ስለ ራስህ ስታወራ እንደ እግዚአብሔር ተናገር። እግዚአብሔር ላንተ አሁን የሚናገረውን ነገር ተናገር። እግዚአብሔር የታመመውን አይቶ ምን እናደርጋለን? አልጋህን ተሸክመህ ሂድ ነው የሚለው። ለዚህ ነው 38 ዓመት ሽባ ብለው የጻፉት እነዚያ ሰዎች ናቸው። ያንተን ታሪክ የሚያውቁት ነው። እግዚአብሔር ግን በዚህ ሰዓት ሲያይ አንተ አልጋ ተሸካሚ እንደሆንክ ያውቃል ማለት ነው። ዛሬም አንተ ተቸግረህ ስትመጣ አምላክ እግዚአብሔር አንተ ባለጸጋ ነህ ይላል። አንተ ጤነኛ ነህ ይላል። አንቺ የተባረክሽ ነሽ ይልሻል። ምክንያቱም እግዚአብሔር የሚያየው እውነትን እንጂ ውሸትን አይደለም። እስኪ እኔ እውነትን እናገራለሁ በሉ። እስኪ ስለ ራሳችሁ ጥቂት ሰዓት እውነትን ተናገሩ። እኔ የተባረኩ፣ ጤነኛ፣ የተሳካው፣ የምነካው የሚሳካልኝ፣ እጅግ ደስተኛ፣ ሮሴ ካንዳ ጋሻንዳ፣ ሁል ጊዜ በደስታ፣ ሁል ጊዜ በመስጠት፣ ሁል ጊዜ በመብዛት፣ ሁል ጊዜ በሰላም በመትረፍ። ሃሌሉያ። ማፕሮታ ሳካንጂን አዋህታ ተናገሩት እስኪ። ሃሌሉያ። ኦ ያላላ የምፈልገውን ነገር እጠራለሁ፣ አገኛለሁ። ቤቶችን አገኛለሁ፣ ፋይናንሶችን፣ ስራዎችን፣ አገልግሎቶችን፣ መፕረሲ ካላባሽ የምንፈልገውን የ church facility አትርፈን እንገነባለን። ለዚህ የሚሆን ፋይናንስ ሳያጓድል ሁል ጊዜ ሳያቋርጥ ጎተራችን ሞልቶ ይፈሳል። ሃሌሉያ ተናገሩ። ረሜሳ ጋንጁላ አባረ ታላላቅ ሰዎች በጉባኤያችን ይገኛሉ። ምራታ ነገስታት፣ አለቆች ሊማሩ ይመጣሉ። ሜፕራታ ሳኩጂናማስ ኢትዮጵያ ትበለጽጋለች። ህዝቦቿ በነፃ ቤት ይታደላቸዋል። ኑሮ እጅግ ይረክስላቸዋል። የተባረኩ ይሆኑ እንዳለቀሱ ባለጸጋ ሆነው ተትረፍርፈው ተደስተው ሐሴት አድርገው በምድር ላይ ይመላለሳሉ። ሕፃናት የሚያምር ትምህርት ቤት፣ የሚያምር ኮሌጆች፣ መልካም የሆኑ መዝናኛዎች ድሮ እንናገር ነበር። እግዚአብሔር ይመስገን። ስለዚህ ኢትዮጵያ ምድር ላይ ሰው በናፍቆትና በቪዛ የሚመጣባት ምድር ትሆናለች ማለት ነው። እኔ ይህን ነው የማየው። ስለዚህ እግዚአብሔር እውነትን እንድናገር አንፈልገው፣ እውነትን መናገር አለባቸው። ስለዚህ ጠላት ሁል ጊዜ ምንድን ነው በየሰከንዱ በየሰዓቱ የምንፈራበትን ነገር ብቻ ነው create የሚያደርገው። ለምንድን ነው እንድንፈራ የሚያደርገው? በገዛ ፈቃዳችን ነገሩን እንድናቋርጥ፣ እንድንተው። ውይ ብላችሁ አንዳንድ ሰዎች ሲደነግጧቸዋል፣ ሞባይልን ወይም ቦርሳቸውን ይጥሉታል። Intention ኑ እኮ አይደል እንዴ? ቦርሳ ማጣት በቃ ድንጋጤው ሲመጣ ሁሉን ትተዋለህ። ልክ እንደሱ ማለት ነው። አሁን እንዲህ አይነት ሀሳቦችን እንዲህ አይነት መንፈሶችን ወደኛ ሲያመጣ ፍርሃት ምክንያት አለው። በደንብ ተያይዞ በምትፈሩበት ደረጃ organize ሆኖ ለመፈራት በሚችልበት level ነው የሚመጣው።
ግን ከፍርሃት በላይ ሊያኖራችሁ የሚችል spiritual wisdom ከሌላችሁ ስኬታችሁን ከዚህ በላይ ማየት አትችሉም። አንድ ሰው እንዲያውም እንዲህ አለ፣ የሰዎች እውነተኛ በረከት ያለው እንዲያውም በሚፈሩበት በር ጋ ነው አለ። ስለዚህ አትግባ ከተባልክ ለአንተ የሚያስፈልግ ነገር ነው። ስለዚህ መገገም ያለብህ እዛ ጋ ነው። በጣም ካስፈራራህ ለአንተ ምንድን ነው ማለት ነው? ያ best place ነው። ስለዚህ ሁሌ ተገኝ ነቅቷል ማለት ነው። ለምን አደገኛ ሰዎች አይደል እንዴ? አንዳንድ ሰዎች የሆነ ቦታ ይደብቁና ልክ ስትደርሱ ያን ቦታ ላይ ይከላከሏቸዋል። ያ ማለት እንግዲህ አንድ የምትፈልጉት ነገር እዛ ጋር ምን አድርጓል? ስለዚህ ብዙ ጊዜ እንድንፈራ ካደረግን ያቺ ነገር እግዚአብሔር በእርግጥ ምን ያደርገን? እግዚአብሔርም ደግሞ ደስ የሚለው ነገሮች በእኛ ውሳኔ ሊቀሩና ሊመጡ እንደሚችሉ ስለሚያውቅ any የሆነ blessing ከተናገረን በኋላ ሁል ጊዜ እግዚአብሔር የሚናገረው ጥቂት ነገር ነው። ይህን word ላሳያችሁ። መጀመሪያ ኢያሱ ምዕራፍ 1 ቁጥር 9 ላይ፣ ከዛ አንድ ረዥም word እናነባለን ዛሬ፣ አስደናቂ word እናነባለን ከኢሳያስ መጽሐፍ ላይ ማለት ኢሳያስ ትንቢተ ኢሳያስ መጽሐፍ ላይ 1:9 ላይ እንደዚህ ይላል። ኢያሱ መጽሐፍ ምዕራፍ 1 ቁጥር 9 ላይ ያነበዋለሁ። በምትሄድበት ሁሉ እግዚአብሔር አምላክህ ካንተ ጋር ነው። አይዞ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ ምንድነው አላዘዝኩም። ስለዚህ አለመፍራት አለመደንገጥ ትእዛዝ ነው። ስለዚህ አትፍራ፣ አትደንግጥ ሲባል ዝም ብሎ ከምድር ተነስቶ የሚደነግጥ የለም። Case ነው የሚያስደነግጠው፣ case ነው የሚያስፈራው። ስለዚህ የሚያስፈራና የሚያስደነግጥ case ሲመጣ ትእዛዙን አስብ። በዚህ ሁኔታ ላይ እግዚአብሔር ያለ ምንድን ነው? አትፍራ። ቀጥሎ ምንድን ነው? አትደንግጥ። ዛሬ ማታ ሄዶ መርምሮ አካል ላይ ካንሰር አለ ሲባል ብሎ ቶሎ ብለክ ወደ ሞት ሳይሆን በዚህን ጊዜ አትፍራ፣ ምንድን ነው? አትደንግጥ። Case ኡ አለ ማለት ያንተ ታሪክ ያ ሆነ ማለት አይደለም። Reverse የምታደርግበት ተስፋ ባንተ ውስጥ